በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በኅዳር 14 ቀን ታስበውና ተከብረው ለሚውሉ ለጻድቃን ቅዱሳን አባ ዳንኤል ወአባ መርትያኖስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አባ ዳንኤል ገዳማዊ በአራተኛው መቶ ክፍለ ዘመን አካባቢ በፋርስ የአሁኗ ኢራን ውስጥ ብዙ አስቸጋሪ ነገስታት ተነስተው ነበር። ከእነዚህ መካከል አንዱ የሆነው የዘመኑ መሪ ክርስቶስን የማያውቅ መምልኬ ጣዖት የሆነና በጠንቋዮች ተከቦ የሚኖር ነበር። እግዚአብሔር ለሁሉ የጥሪ ቀን አለውና ለሕይወት ይጠራው ዘንድ ይህንን ንጉሥ በደዌ ጎበኘው። የአምላክ ጥሪው አንዳንዴ እንደዚህ አንዳንዴ እንዲያ ነውና ንጉሱ እንደታመመ ጠቢባነ ፋርስ ሊያድኑት ሞከሩ፣ ግን አልቻሉም። ሕመሙ እየባሰ ሄዶ ንጉሱ መጻጉዕ ሆነ። በጊዜው ከመተተኞች ሁሉ በጣም የሚያቀርበው አንድ ጠንቋይ በቤተ መንግስት አካባቢ ነበርና ንጉሱ አስጠራው። አድነኝ አለው። እንደማይችል ሲያውቅ ዝም አለው። ንጉሱ መልሶ ስማ፣ በቤቴ ውስጥ ከብረህ ገነህ የበላሁትን በልተህ የጠጣሁትን ጠጥተህ የምትኖረው ለዚህ ላትሆነኝ ነው ወይ ብሎ ተቆጣ። የንጉሱን ቁጣ ያየው መተተኛ እንደሚገድለው ባወቀ ጊዜ ንጉሥ ሆይ እኔ እኮ አታደርገውም ብዬ ነው እንጂ መድኃኒቱን አውቀዋለሁ አለው። ህስስ ሕፃነ ዘዋህደ ለአቡሁ ወእሙ፣ ለእናት አባቱ አንድ የሆነ ሕፃን ፈልግ፣ እናቱ አስራው አባቱ ይረደውና በደሙ ታጥበህ ትድናለህ አለው። መተተኛው እንዲህ አለው ሲሆን ንጉሱ እንዲህ አያደርግም፣ ካልሆነ ግን እንዲህ አይነት ወላጆች አይገኙም ብሎ ነው። ንጉሱ ግን ላስፈልግ ባለ ጊዜ የሚያጣው ነገር የለምና አንድ ልጅ ብቻ ያላቸው እርጉማን ወላጆችን አገኘ። 1000 ወቄት ወርቅ ልስጣችሁና ልጃችሁን ሰውልኝ ቢላቸው እሺ ብለው ወደ ንጉሱ አደባባይ ወጡ። በዚያም ሕዝብ ተሰብስቦ ንጉሱም በዙፋኑ ላይ ተቀምጦ የ5 ዓመት ሕፃን ልጃቸውን ለገንዘብ ይሰውት ዘንድ ወላጆቹ ቀረቡ። እናቱ አጥብቃ አሰረችው፣ አባቱ ደግሞ ቢላውን አስሎ ቀረበ። በዚያች ሰዓት ግን ሕፃኑ ወደ ሰማይ ዓይኑን አቅንቶ እንባውን እያፈሰሰ ሲጸልይ ከንፈሮቹ ይንቀሳቀሱ ነበርና ንጉሱ ተመልክቶ ልቡ ራራ። እንዳትነኩት ሲልም ጮኸ፣ ተናገረ። ፍቱት ብሎ ሕፃኑን አስፈትቶ በዙፋኑ ፊት ጠየቀው። ምን እያደረግክ ነበር ቢለው ለሕፃን ልጅ ጋሻዎቹ ወላጆቹ ናቸው። በደል ሲያገኘኝ ወደ ወላጆቼ እንዳልጮህ ገዳዮች እነሱ ናቸው። ወደ ዳኛም አቤት እንዳልል አስገዳዩ ዳኛው ራሱ ነው። ስለዚህም ተስፋዬ አንዱ አምላክ እግዚአብሔር ብቻ ነበርና ወደ እርሱ በልቤ ጮኽኩ ሲል መለሰለት። በዚህ የተገረመው ንጉሱ 1000 ወቄት ወርቁን ከወላጆቹ ቀምቶ ለሕፃኑ ሰጥቶ በሰላም አሰናበተው። ራርቶ ሕፃኑን የፈታው ንጉስ ሕመሙ ቢጠናበት የዚህ ሕፃን አምላክ እኔንም እርዳኝ ሲል ጮኸ። በዚህ ጊዜ ጩኸቱ ወደ መንበረ ጸባዖት ደረሰለት። የእግዚአብሔር ድምፅም ወደ ታላቁ ገዳማዊ ሰው ወደ አባ ዳንኤል መጣ። ሄደህ ፈውሰው አለው። አባ ዳንኤል ማለት በዘመኑ ከነበሩ አበይት ጻድቃን አንዱ ሲሆን መንኖ በረሃ ከገባበት ቀን ጀምሮ በፍጹም ተጠምዶ በጾም በጸሎትና በትህርምት የኖረ አባት ነው። በዛች ሰዓትም ጻድቁ በደመና ተጭኖ ከበረሃ ወደ ብሔረ ፋርስ ደረሰ። ከንጉሱም ጋር ተነጋገረ። ንጉሱ አድነኝ ቢለው እንድትድን በእውነተኛው አምላክ ማመን አለብህ አለው። ክርስቶስ አምላክ መሆኑን በምን አውቃለሁ ብሎ በመጠየቁ ጻድቁ በፊቱ ብዙ ተአምራትን በስመ ክርስቶስ አደረገለት። ንጉሱም በክርስቶስ አምኖ በተጠመቀ ሰዓት አካሉ ታድሶ ከደዌው ድኖ ተነሳ። ሰራዊቱና ሕዝቡም እንዲሁ ተጠመቁ። አባ ዳንኤልም በደመና ወደ በረሃ ተመልሶ ከተጋድሎ በኋላ በዚች ቀን አርፏል። በዚህች ዕለት የሚታሰብ ሌላው ቅዱስ አባታችን አባ መርትያኖስ ነው። ይህ ቅዱስ ሰው የነበረው በዚያው በአራተኛው መቶ ክፍለ ዘመን ሲሆን በትውልዱ ሶርያዊ ነው። ብዙ ጊዜም መርትያኖስ ወይም ካልዕ ሁለተኛው እየተባለ ይጠራል። ምክንያቱም ቀዳማዊ መርትያኖስ ታላቁ ስላሉ ነው። አባ መርትያኖስ በምድረ ሶርያ ከክርስቲያን ወላጆቹ ጋር አድጎ የቀናውን የሃይማኖት ትምህርት ተምሮ በጎውን ጎዳና መርጧል። ወቅቱ አርዮሳውያን የበዙበት በመሆኑ ወገኖቹን ይጠቅም ዘንድ ያስተምር ነበር። በየስፍራውም እየሄደ ውሉደ አርዮስ መናፍቃንን እየተከራከረ ምላሽ ያሳጣቸው ነበር። በዚህ የተበሳጩ መናፍቃን አንድ ቀን አሳቻ መንገድ ላይ ጠብቀው በበትር ደበደቡት። በሞትና በሕይወት መካከልም ትተውት ሄዱ። እነርሱ በዚህ እናስተዋዋለን መስሏቸው ነበር። እርሱ ግን በእግዚአብሔር ኃይል ድኖ እንደገና በሰው ፊት ምላሽ አሳጥቶ አሳፈራቸው። እነርሱም መንገድ ላይ ጠብቀው እየደበደቡ ጎተቱት። ለብዙ ጊዜም ሲደበድቡት ወደ በረሃ ሸሸ። በዚያም ገዳማዊ ሰው ሆኖ በጾምና በጸሎት ኖረ። በዓቱንም በኤርትራ ባህር ዳርቻ አካባቢ ባለች አንዲት በረሃ አደረገ። እግዚአብሔር ግን ይህንን ሐዋርያ ሰው ይፈልገዋልና እንደገና ወደ ከተማ የሚመለስበትን ምክንያት ፈጠረ። በዘመኑ የሀገሩ ጠራካያ ጳጳስ አርፎ ማንን እንሹም ብለው ሲጨነቁ ፈጣሪ ጻድቁን በሕሊናቸው ሳለባቸው። እንደምንም ብለው ፈልገው አገኙትና አስረው አምጥተው የጥራክያ ኤጲስቆጶሳት አደረጉት። አሁን ስብከተ ወንጌል ሰመረ። ምክንያቱም አርዮሳውያኑ እርሱ የመንጋው እረኛ ነውና መንካት አይችሉም። ያደርጉትም እጅግ ተወዳጅ ስለሆነ ጠቡ ከሕዝቡ ጋር ነው። በዚህ መንገድ አባ መርትያኖስ ተጋድሎውን ሳይገታ በሰመረ ስብከቱ ብዙዎችን አሳምኖ ወደ መንጋው ቀላቀለ። ከሰራቸው ብዙ ተአምራትም አንዱ እነሆ። አንዴ ቅዱሱ መንገድ ላይ ሲሄድ ጭቅጭቅ ሰምቶ ቀረበ። በቦታው የተጋደመ ሬሳ አለ። ምንድነው ችግሩ ቢላቸው የሟች ወገኖች ወደ አንድ ጎረምሳ እየጠቆሙ አላስቀብራለን አሉት። ያንን ጎረምሳ ለምን ቢለው ብድር ነበረበትና ካልከፈሉኝ አይቀበርም አለ። ጻድቁ ፈጣሪውን ሲጠይቀው ጎረምሳው በአጋጣሚ ሊያታልል መፈለጉን ተረዳ። ልጄ ተወው ይቅር ብሎ ቢለምነው አይሆንም፣ ምን ታመጣለህ አለው። ያን ጊዜ አባ መርትያኖስ ጸልዮ የሞተውን ሰው በስመ እግዚአብሔር ተነስ ሲል አዘዘው። የሞተውም ሰው አፈፍ ብሎ ተነሳ። በዚያን ጊዜ የሐሰተኛ በድንጋጤ ወድቆ ሞተ። ለዚህኛው በተዘጋጀው መቃብርም ላይ ቀበሩት። ከሞት የተነሳው ግን በደስታ ከወገኖቹ ጋር ሄደ። አባ መርትያኖስም ከዘመናት በኋላ በዚች ቀን አርፏል። አምላከ አበው ኃይለ ተአምሩን ረድኤተ ምሕረቱን አያረቅብን፣ ከአባቶቻችን ረድኤት በረከትም ይክፈለን። በኅዳር 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ዳንኤል ገዳማዊ፣ አባ መርትያኖስ ካልዕ ዘጥራክያ፣ አባ ዮሐንስ ዘደብረ ቢዘን ወይም ኤርትራ፣ ቅድስት ደብረ ቀልሞን ናቸው። ወርሃዊ በዓላቶች ደግሞ አቡነ አረጋዊ ዘሚካኤል፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻዲቅ፣ እናታችን ቅድስት ነሳሂት፣ ቅዱስ ፊልጶስ ሐዋርያ ከ72 ሐዋርያት አንዱ፣ ቅዱስ ገብረ ክርስቶስ መርአዊ፣ ቅዱስ ሙሴ መርአዊ ናቸው። ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተናገረውን መተርጎም ይሰጠዋል። ይህን ሁሉ ግን አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርገዋል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 9። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግልሁን አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁ ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውንና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።